السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜዷ ቲዩብ ተከታታዮች፣ ዛሬ እንግዲህ ማሳያችሁ አሳምቡሳ አዘገጃጀት ነው። እዚህ ጋር ግብአቶችን እንደዚህ እንደምታዩቸው አዘጋጅቻለሁኝ ማለት ነው። እዚህ ጋር دجاج ነው፣ لحم مفروم አለኝ ማለት ነው። እዚህ ጋር ማጂ ይጠቀማለሁ። بصل አዘጋጅቻለሁ። ይሄ فلفل رومي ነው። ይሄ ደግሞ بقدونس ነው። በጣም ቆንጆ ነው። አንዳንድ ሰዎች ላትጠቀሙ ትችላላችሁ። እኔ በጣም እጠቀመዋለሁ። በጣም ቆንጆ ነው። ይህ ደግሞ جزر በቀጫጭኑ አዘጋጅቼው ነው ማለት ነው። እዚህ ጋር የምጠቀመው ዘይት ዘይቱን ነው ማለት ነው። ዘይት ዘይቱን በጣም ቆንጆ ነው። በኋላ እንትን ስትሉ ዘይቱ አይወጣባችሁም ታውቃላችሁ። Normal ዘይት ከሆነ ግን በኋላ ሳምቡሳ ስጠቀልሉ ይወጣል ማለት ነው። እና እዚህ ጋር እንደምታዩት እዚህ ጋር አንድ ማለት ነው። በጣም ቆንጆ ነው። ስጠቀልሉት እጅግ በጣም ደስ ይላል። እዚህ ጋር ጨው አለኝ። እዚህ ጋር እንግዲህ فلفل أسود ناعم አለኝ። እዚህ ጋር كركم አለኝ። ناعم የሆነ كركم እንትን ማለት ነው፣ እርድ ማለት ነው አሰር በእኛ ሀገር አይደል? ይሄ ደግሞ ምንድን ነው? ቁንዶ በርበሬ። ይሄ ደግሞ ሰባ بهارات አለኝ። ሰባት ቅመም የሚባለው በእኛ ሀገር። እዚህ ጋር مشكل በጣም ቆንጆ ነው። በጣም ደስ ይላል። እንደምታዩት እንግዲህ ስራችንን እንጀምራለን ማለት ነው። እዚህ ጋር አሁን ሽንኩርታችንን እናደርጋለን። ሽንኩርት እኔ በርከት የማደርገው እንትን እንዲልልኝ ነው በርከት የማደርገው ማለት ነው። እንዲበረክትልኝ ብዙ እንዲሆን ታውቃላችሁ። በዛ ነው እኔ በርከት የማደርገው። السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናል ቤተሰቦች፣ እንግዲህ አጠር ባለ የሰንቡሳ አዘገጃጀት አሳያችኋለሁ። በሰሌን ግብአቶችን መጀመሪያ አዘጋጅቻለሁ። ሽንኩርቴን እንግዲህ እንደዚህ በዚህ መልኩ እንትን እላለሁ ማለት ነው። እዚህ ጋር بقدونس አለኝ፣ እዚህ ጋር فلفل رومي አለኝ፣ እዚህ ጋር የካሮት አለኝ፣ እዚህ ጋር دجاج مفروم አለኝ። ዘይት ዘይቱን ነው የምጠቀመው። ዘይት ዘይቱን ተጠቀሙ። ለምን መሰላችሁ? ዘይት ዘይቱን መጠቀማችሁ ለእንትን ይረዳችኋል ታውቃላችሁ። በኋላ ስትጠቀልሉ ዘይቱ አይዘልቅባችሁም ማለት ነው። ይሄኛው normal ኡ ዘይት ሲሆን ግን ስትጠቀልሉ ይዘልቃል። ትንሽ ዘይቱ የመውጣት ባህሪ ያለው እና ዘይት ዘይቱን እጅግ በጣም ቆንጆ ነው ማለት ነው። ከዛ እዚህ ጋር بهارات አለ። ይሄ بهارات سبع بهارات مشكل ማለት ነው። በእኛ ሀገር ደግሞ ሰባት ቅመም ይባላል። እዚህ ጋር كركم አለኝ፣ ناعم የሆነ የተፈጨ እርድ ነው የሚባለው በእኛ ሀገር አወርድ። እዚህ ጋር فلفل أسود አለኝ ناعم የሆነ፣ በእኛ ሀገር ቆንዶ በርበሬ ነው የሚባለው። በኋላ ደግሞ ሳደርግ አሳያችኋለሁ ማለት ነው። እንደዚህ ግብአቶችን አዘጋጅቻለሁ። አሁን ሽንኩርቴን እያበሰልኩ ነው። ከዛ دجاج ን አደርጋለሁ ማለት ነው። ከዛ በመቀጠል ደግሞ አብረን እናያለን ማለት ነው። ውድ ተከታታዮቼ፣ በተለይ አዲስ ለሆናችሁ ወይም ደግሞ አሳምቡሳ ከዚህ በፊት ያላዘጋጃችሁ በደንብ አሳያችኋለሁ። አሳምቡሳ እኔ ቤት በጣም ተወዳጅ ነው። በየቀኑ እንጠቀማለን ማለት ነው። እኔ በየ3 ቀኑ ወይ በየ4 ቀኑ አዘጋጃለሁኝ ማለት ነው አሳምቡሳ። እና እንደዚህ ደጃጃችንን እንቆርጣለን። ይሄንን ቤተሰብ እንግዲህ በዚህ መልኩ እዚህ ጋር ድጃጄን እንደዚህ እንትን እላለሁኝ ማለት ነው። አጠር አድርጌ ቪዲዮ ለማሳየት እሞክራለሁ። እንደዚህ ድጃጁን ታደርጉት ድቅቅ ታደርጉታላችሁ ማለት ነው። በኋላ እንትን እንዳይልባችሁ ድቅቅ አድርጋችሁ ትጠቀሙታላችሁ። ቆንጆ ሳምቡሳ እንሰራለን ኢንሻአላህ አብረን። እሺ እህቶችዬ ይኸውላችሁ እንግዲህ ዶሯችንን በዚህ መልኩ ድቅቅ ለማድረግ ደግሞ ይህንን እንጠቀማለን ማለት ነው። ድቅቅ ሲል በጣም ደስ ይላል። በኋላ ስትጠቀልሉ ደግሞ የሆነ አባጣ ጎረባጣ እንደሆንባችሁ አሳምቡሳው እንደዚህ ድቅቅ ብሎ ሲስተካከል በጣም ቆንጆ ይሆናል። እዚህ ጋር የታጨቀው አብሽሩ በኋላ ይወርዳል። እሺ ሁላችሁ እንግዲህ እንደዚህ በቀጣጥሉ ነው የምትከትፉት ፍልፍል ሮሚያችሁን። ይሄ በግዱኒስ ነው ብያችኋለሁኝ። በቀጫጭኑ ነው ይህንን የከተፍኩት። ጣዕም አለው ብታዩ በጣም ነው ደስ የሚለው። ጀዘር እንደገና በቀጫጭኑ ትፈርሙታላችሁ ማለት ነው። እንትን ትሉታላችሁ፣ ታደቁታ ትፈቀፍቁታላችሁ። ይሄ ውሃው ምጥጥ እስከሚል ድረስ ትጠብቃላችሁ ማለት ነው። በደንብ ውሃ ምጥጥ ማድረግ አለበት። በኋላ በደንብ እንትን እንዲላችሁ ማለት ነው። መጀመሪያ ይሄ እንደዚህ ምጥጥ ካደረገ ከዛ ይሄ ቶሎ ነው የምትጨምሯቸው እነዚህ ማለት ነው። ዋናው ስራቸው ሽንኩርትና እዚህ ላይ ነው ማለት ነው። ማጂ እጠቀማለሁኝ ውድ እህቶች፣ እሺ ማጂ በጣም ያጣፍጠዋል። ብዙ አይፈልጉም እነሱ፣ እኔ ግን እጠቀማለሁ ምክንያቱም ጣዕም አለው በጣም በጣም ደስ ይላል። ከዛ በመቀጠል ፍልፍል ሮሚያችንን እናደርጋለን ማለት ነው። ፍልፍል ሮሚ ለጣዕሙ በጣም ነው ደስ የሚለው። መልኩን ራሱ በጣም ነው የሚያሳምረው እንደምታዩት እጅግ በጣም። ትንሽ ሽንኩርታችሁ በሰል ካለ በኋላ ፍልፍል ሮሚ ታደርጋላችሁ ማለት ነው። የኔ ውድ ቤተሰቦች አሁን እንትን እጠቀማለሁ ማለት ነው። بهارات مشكل 2 ማንኪያ ነው የምጠቀመው፣ እንደዚህ ሞላ ሞላ አድርጌ ማለት ነው። ጣዕሙ እጅግ በጣም ቆንጆ ነው እንደምታዩት በርከት ያለ ስለሆነ የኔ 2 ማንኪያ እጠቀማለሁ ማለት ነው። እሺ ከዚህ ማለት ነው ስሙን ለማታውቁት ወይም እንግሊዘኛ ወይም አረበኛ ለማታነቡ እንደዚህ ስታዩት ታውቁታላችሁ። እሺ ይሄ ደግሞ ፍልፍል አስዋድ ነው እየተፈጨ ምንድን ነው ስሙ በእኛ ሀገር ጥቁር አይደለም፣ ቁንዶ በርበሬ። ቁንዶ በርበሬ ብዙ አላበዛም፣ እችን ያክል ነው የምጠቀመው ማለት ነው። ከግማሽ ማንኪያም ሩብ ማንኪያ ማለት ይቻላል። ይኸው ታይታላችሁ ማለት ነው። እንደዚህ ታውቁታላችሁ፣ አረበኛ እንግሊዘኛ ለማታነቡ ማለት ነው። ይሄ ደግሞ እርድ ነው። እጅግ በጣም ነው የሚጥመው ሽታው ራሱ ማሻአላህ እንጃ ይለያል። ሌላ ቦታ ላይ ያየሁትም ይሄንን እዚህ ነው ያገኘሁት። እንደምታዩት ግማሽ ማንኪያ እጠቀማለሁ ማለት ነው። እሺ አሁን የቀረን ካሮትና ይሄ ነው። እሱን ደግሞ በቅደም ተከተል አሳያችኋለሁ። እሺ ቤተሰብ ጨው የምናደርግበት ሰዓት ላይ ደርሰናል። ጨው ማጂ ስላደረግን ብዙ አናበዛም ማለት ነው። እዚህ ጋር አሳያችሁ አንድ ማንኪያ ሙልት አድርጌ አደርጋለሁ ማለት ነው። እንትን ባይኖረው ማጂ ባይኖረው 2 ማንኪያ ብታደርጉበትም ያን ያክል እንትን አይልም። ግን እንደ ብዛቱ ነው። ቀለል ያለ ከሆነ የእናንተ አንድ ማንኪያ በቂ ነው። ምክንያቱም እነሱ ብዙ ስለማይጠቀሙ አንድ ማንኪያ ይበቃቸዋል ማለት ነው። ከዛ ካሮታችን እናደርጋለን። እሺ እህቶች የካሮታችሁን እንደዚህ ቅልቅል ታደርጉታላችሁ ማለት ነው።
መልኩ እጅግ በጣም እንዲያምር እንደዚህ ቅልቅል ታደርጉታላችሁ። ከዛ ደግሞ እዚህ ጋር ያላችሁን በግዱኒስ እንደዚህ ታደርጋላችሁ ማለት ነው። ኩዝበራ አይደረግም። እሺ፣ አዲስ ለሆናችሁ ኩዝበራ ሽታ አለው፣ በግዱኒስ ደግሞ ሽታ የለውም። እሺ፣ አዲስ ለሆናችሁ በዚህ መልኩ እንትናችንን ሰርተን ጨርሰናል ማለት ነው። ከዚህ እንግዲህ የሚቀረን ይህንን ትንሽ አንድ 20 ደቂቃ 30 ደቂቃ እናበርደውና ወይም ቶሎ በሚያቀዘቅዝ መልኩ እናቀዘቅዝና ወደ መጠቅለል ነው የምንሄደው። ወደ መጨረሻው ላይ ደርሰናል። ቤተሰቦች አብራችሁኝ ስለሆናችሁ እጅግ በጣም አመሰግናችኋለሁኝ፣ እወዳችኋለሁኝ። እንደምታዩት መልኩ ያምራል ብያችሁ ነበር። እንዲህ እንደምታዩት እጅግ በጣም መልኩ ደስ ይላል። ይህንን እንግዲህ ስጠቀልሉት በኋላ ስንበላው ሲጠቀሙት እጅግ በጣም ያምራል። በጣም ነው የሚወዱልኝ ቤተሰቦቼና ሰው የሚያውቀውን ማጋራት መልካም ነው በሚለው ላጋራችሁ ወድጃለሁኝ። ኢንሻአላህ ደግሞ ስንጠቀልል አሳያችኋለሁኝ። እሺ ቤተሰቦች፣ አሁን ደግሞ ስለዚህ አጠቀላለሉን እንመለከታለን ማለት ነው። እሺ፣ እንደዚህ እንለያለን እንትናችንን። ይኸውላችሁ እንግዲህ እንደዚህ አድርጋችሁ ትጠቀልሏታላችሁ ማለት ነው። ይችን እንደዚች ከዛ እንደዚህ ስታመጧት እዚች ጋር ክፍተት ይኖራታል ማለት ነው። እዚች ውስጥ አሰምሳችሁን ታደርጋላችሁ። እንደኔ አዲስ ለሆናችሁ እንደዚህ ወይ ሳህን ላይ ወይ ንጹህ ከሆነ ደግሞ ይሄ ሴራሚኩ ላይ አድርጋችሁ በዚህ መልኩ መጠቅለል ትችላላችሁ ማለት ነው ውድ እህቶቼ። ከዛ እንደዚች እዚች ውስጥ ትገባለች። እንደዚህ ይሄዳል ማለት ነው። አሳምቡሳችን በዚህ መልኩ ይሄዳል። እኔ በእጄ እንደዚህ አልችልበትም። የሚገርማችሁ ሴትዮ ብታሳየኝ ብታሳየኝ አልቻልኩበትም። እንደዚህ ማለት ነው። አላፈጥንም። እሺ፣ እንደዚህ አንድ ማንኪያ ታመጡና እንደዚህ ታደርጋላችሁ። ለእናንተ ለማሳየት ያክል ነው እንጂ እኔ አላፈጥንም እንደዚህ ከሆነ ማለት ነው። እንደዚህ ማለት ነው የምትጠቀልሏት። ያት እንደዚች ክፍተት እንዳይኖራት ይችን አድርጋችሁ ክፍተት እንደዚህ እንዳይኖራት እዚች ጋር ታደርጉ። ይቺ የተረፈችውን በዚህም ሊጥ አድርጋችሁ መቀባት ትችላላችሁ። እንደዚህ ማድረግ ትችላላችሁ። እሺ፣ እስኪ በእናንተ ሰበብ ልለማመድ እስኪ። እንደዚህ ታመጧታላችሁ ማለት ነው። እንደዚች ስታመጧት ከዛ እዚህ ስትመልሷት እንደዚህ ማለት ነው። ልክ እዚች ውስጥ አሰሙሳችሁን ታደርጋላችሁ ማለት ነው። እዚች ውስጥ طيب بعدين نجلس. ይህንን ይመስላል አጠቃላላችንም ሁሉም። እንግዲህ ለቆይታችን አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁኝ። እንደምታዩቸው ቆንጆ ቆንጆ ናቸው አሰራራቸው እንደምታዩቸው። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም።
ወራህመቱላሂ ወበረካቱ። እሺ ቤተሰብ፣ እንግዲህ ቤተሰብ አድርጉ፣ like አድርጉ፣ subscribe አድርጉ። Comment አስተያየታችሁን እፈልጋለሁ። አስተያየት ስጡኝ። አለነበረን ቆይታ እጅግ በጣም አመሰግናለሁ። አሰላሙ አለይኩም።